ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለይቷል። እናስታውሳለን። ሁለቱም ኩላሊቶቹ fail አድርገው ለሕክምና ገንዘብ እየተሰበሰበ ነበረ። ነገር ግን ይኸው በመሀል ህመሙ በርትቶበት በሕክምና ሲረዳ ቆይቶ መዳን ሳይችል ቀርቶ ወደማይቀረው ዓለም ሄዷል። ቀብሩም ነገ ማለትም ጥር 12 2017 በቀጨኔ መድኃኔዓለም ይፈጸማል። በነገራችን ላይ አድማጭ ተመልካቾቼ አንተ እያልኩ የምጠራው ከእድሜው አንጻር ትልቅ እንደሆነ ይታወቃል። ነገር ግን አርቲስት ስለሆነ አርቲስት ደግሞ የሁሉም ነው፣ አንተ ነው የሚባለው። በዛ አግባብ እንድትይዙልኝ እፈልጋለሁ። እንቁስላሴ በቤተ ክርስቲያን ነው እድገቱ። አባቱ ቄስ ነበሩ፣ እሱም ደግሞ ዲያቆን ነበረ። ተወልዶ ያደገው በአዲስ አበባ ከተማ ጉለሌ ክፍለ ከተማ ወደ ጳውሎስ ሆስፒታል አካባቢ ነው። ከዘጠኝ እህትና ወንድሞቹ መሀል ለቤተሰቡ ሁለተኛ ልጅ ሲሆን እናቱ አሁንም ድረስ በህይወት አሉ። 87 ዓመት አካባቢ ይሆናቸዋል። አባቱ ግን አርፈዋል። እሱም ስድስት ሴትና ወንድ ልጆችን ወልዷል። 12 የልጅ ልጆችን ደግሞ ለማየት ችሏል። ሁሉም ልጆቹ ወልደዋል። ወደ 40 ዓመት ገደማ ነው በኪነ ጥበቡ ዓለም ውስጥ የቆየው። ለቁጥር የሚያዳግቱ ቲያትሮችንና ወደ 30 የሚጠጉ ፊልሞችንም ሰርቷል። አራቱ ሻማዎች፣ ስርየት፣ አንድ አላት፣ መካኒኩ፣ ከነአን ከተወነባቸው ፊልሞች መካከል ጥቂቶቹ ናቸው። በተለይ ደግሞ ስርየት ፊልም ላይ የአርቲስት እንቁስላሴ ሚና የማይረሳ ነበረ። ሁላችንም የምናስታውሰው እሱም ደግሞ ከሰራቸው ፊልሞች መካከል የትኛውን የበለጠ ትወዳለህ፣ በየትኛውስ ነው ህዝብ የበለጠ ያውቀኛል ብለህ የምታስበው ተብሎ ሲጠየቅ በተደጋጋሚ ስርየት እያለ ይመልሳል። በርካታ ድራማዎች ላይ ቢተውንም እኛ ግን የበለጠ በደንብ የምናውቀው የእግር እሳት የተሰኘው ድራማ ላይ ነው። የእግር እሳት ድራማ ላይ እንደምታስታውሱት አንድ ንግግር አለችው። የሰው ልጅ ጠላት ራሱ የሰው ልጅ ነው የሚል በዚህ ንግግሩ እናስታውሰዋለን። የእግር እሳት ድራማ እንደሚታወቀው የእንቁስላሴን አስገራሚ ብቃት ካየንባቸው ድራማዎች መካከል የማንረሳው ድራማ ነበረ። ከ6 ወር በፊት ሰይፉ ላይ ቀርቦ አመስግኖ ነበረ። የዛሬ ዓመት ከ6 ወራት በፊት ጳውሎስ ሆስፒታል ከፍተኛ ክትትል ውስጥ ገብቶ ለሕክምናውም ገንዘብ ተሰብስቦ ታክሞ ተመልሶ ነው እንግዲህ ሰይፉ ሾው ላይ ቀርቦ የረዱትን ሰዎች በስልክ በመደወል፣ በአካል ያለበት ቦታ በመሄድ፣ የሚቻላቸውን የገንዘብ ድጋፍ በማድረግ ሕክምናው ላይ አስተዋጽኦ የነበራቸውን ሰዎች ለማመስገን ነው ሰይፉ ላይ የቀረበው። ያው ህመሙ ሁለቱም ኩላሊቶቹ fail አድርገው ራሱን ወደማያውቅበት ደረጃ አድርሶት ነበረ ከፍተኛ ክትትል ውስጥ የገባው። ከዛም አገግሞ dialysis ላይ ሆኖ ነው ሰይፉ ላይ የቀረበው። ከ6 ወር በፊት ባደረገው በዚሁ ቃለ መጠይቅ ላይ ከእናቱ ጋር በጣም ትልቅ የሆነ ቅርበት እንዳላቸው፣ እንደሚደዋወል በየቀኑ ማለት ነው። በተለይ መታመሙን ከሰሙ በኋላ በየቀኑ እንደሚደውሉ፣ ተኝቶ የሚታከምበት የሕክምና ቦታው ላይ ድረስ በመሄድ በየጊዜው በደከመ ጉልበታቸው እየተመላለሱ እንዳዩት፣ እንደ እናት ይጸልዩለት እንደነበረ ነው የተናገረው። ከእናቱ ጋር፣ ከወንድሞቹ ጋር፣ ከልጆቹ፣ ከልጅ ልጆቹ ጋር በጣም ጥብቅ የሆነ ግንኙነት የነበረው፣ ለቤተሰቦቹ ዋርካ መከታ የነበረ ሰው ነው እንቁስላሴ። ለበዓል ሰብሰብ ብለው አብረውት የሚያከብሩ ወንድሞች እህቶች አሉት። አባታቸው በማረፉም እናታቸውን አንድ ላይ ሆነው ነበረ የሚጦሩት። ለ35 ወይም ለ40 ዓመታት ያህል የስኳርና የደም ግፊት ህመም አለብኝ ብሏል በዛ ቃለ መጠየቅ ወቅት። ይህንንም ህመም ያወቅኩት መንገደኞች የተሰኘውን ቲያትር እየሰራን ከዛም ከጓደኞቼ ጋር አምሽቼ ስዝናና አምሽቼ ሌሊት ላይ ወደ ቤት ገባሁኝ። ከዛም በመሀል ሌሊት ላይ አዙሮኝ የቤቱ እቃ በሙሉ ይሽከረከርብኝ ነበር፣ ቴሌቪዥኑ፣ ሁሉም ነገር። ይሄም ከሌሊትም አልፎ ወደ ቀንም መጥቶ እስከ 8 ሰዓት ቆየ። ቲያትርም ሄጄ እንደምንም ገብቼ ቲያትሩን ሰራሁኝ ብሏል። ከዛም ወደ ሕክምና ሄዶ የስኳር ህመም ተጠቂ እንደሆነ አወቀ። ከዛም ደም ግፊት ተጨመረ። የኮሮና ወቅት ላይም ኮሮና ይዞት አገግሟል። ከዚህ ሁሉ በኋላ ነው እንግዲህ ሁለቱም ኩላሊቶቹ fail እንዳደረጉ የታወቀው። በ dialysis ላይ ቆይቶም ኩላሊት ንቅለ ተከላ ለማድረግ ሐኪሞቹን ሲያማክር የመከሩት ምክር ነበረ። ምንድን ነው ያሉት? የእድሜ ጣሪያ ላይ ነው ያለኸው፣ 70 ዓመት ላይ ነህ። እንግዲህ እንደሚታወቀው ከ70 እስከ 80 ዓመት የሆናቸው ሰዎች ንቅለ ተከላ የሚካሄደው ደግሞ በአሜሪካን ሀገር ነው። ወጪውም በጣም ብዙ ነው፣ ትችለዋለህ ወይ ብለው ጠየቁት። አይ የለኝም አላቸው። ሁለተኛ ያነሱለት ምክር ምንድን ነው? ንቅለ ተከላው በተሳካ ሁኔታ እንኳን ቢጠናቀቅ የመቆየት እድልህ ከ6 ዓመት አይበልጥም።
ሌላውና አስቸጋሪው ነገር ደግሞ መልሶ fail ሊያደርግም ይችላል ብለውታል። እሱም በሕክምና ወቅት በነበረበት ጊዜ ህንድና የተለያዩ ሀገራት ብዙ ገንዘብ አውጥተው በራሳቸውም እንዲሁም ደግሞ ከህዝቡ ተሰብስቦላቸው የንቅለ ተከላውን ካደረጉ በኋላ መልሶ ኩላሊቱ fail አድርጎባቸው እንደገና dialysis የሚያደርጉ ታካሚዎችን አይቷል። ይህንንም እንደ አንድ ምክንያት አነሱለት። ስለዚህ እነዚህን ከግምት አስገብተህ ወስን፣ እኛ ግን እንደ ምክር ይችን ያለችህን እድሜ በ dialysis ብትቆይ ይሻላል የሚል ምክር ሰጡት። እንዳልኳችሁ ከ6 ዓመት አይበልጥም የምትቆየው ብለውታል። 70 ዓመቱ ነው እንቁስላሴ። ስለዚህ እነሱ ያቀረቡለትን ምክር በመስማት እስከ አሁን ድረስ ህልፈቱን እስከሰማንበት ቀን ድረስ dialysis እያደረገን የቆየው እንቁስላሴ እንዳልኳችሁ የቤተሰቦቹ አድባር የነበረ ሰብሳቢያቸው ነበረ። በሱ ሞት ምክንያት እናቱ ክፉኛ ይጎዳሉ። ልጄ ልጄ ማለት የስቃዮች ሁሉ ክፉ ነው። ልጅ እናቱን አባቱን ጦሮ ከዛ ደግሞ ሲቀብር እናቴ አባቴ ማለት ይሻላል እንጂ ልጄ ልጄ ማለት ለዛውም በዚህ እድሜያቸው በጣም ከባድ ነው። በደካማ አቅማቸው እንግዲህ ልጃቸውን ሊቀብሩ ነው። ከ2 ዓመት በፊትም ሌላ ልጃቸውን በሞት አጥተው ነበረ። ያን ጊዜ ሞቱን ለሳቸው ለመናገር ከብዷቸው እንደነበረ እንቁስላሴ እንግዲህ ከወንድሞቹ ጋር ይህንን ነገር ለመናገር ከወንድም ከእህቶቹ ጋር ትልቅ ስቃይ ነበረ ሲል ነው የሚያስታውሰው። አሁን ደግሞ እንግዲህ ሁለተኛ ልጃቸውን ሞት ነጥቋቸዋል። በ87 ዓመታቸው ቆመው የ70 ዓመት ልጃቸውን ይቀብራሉ። እግዚአብሔር ጽናቱን ይስጣቸው። ቀብሩም የሚፈጸመው በቀጨኔ መድኃኔዓለም ቤተክርስቲያን ነገ ጥር 12 2017 ዓመተ ምህረት ነው። አንጋፋው አርቲስት እንቁ ስላሴ ወርቅ አገኘው እንግዲህ በ40 ዓመት የኪነ ጥበብ ቆይታው በጣም እጅግ የሚደንቁ ስራዎችን ሰጥቶን ሄዷል። ስርየትን እንኳን ብናነሳ በተደጋጋሚ ቆንጆ የአማርኛ ፊልም ምንድን ነው ተብሎ የሆነ ሰው ቢጠየቅ ከ1 እስከ 10 ከሚጠራቸው ፊልሞች መካከል ስርየት አንዱ ይሆናል። የእግር እሳት ድራማም አሁንም ድረስ ምርጥ ድራማ ቢባል ሊጠራ የሚችል ድራማ ነው። እንቁስላሴ ለ40 ዓመታት ያህል ነው እንግዲህ ቲያትሮችን የሰራው። ወደ ኪነ ጥበቡ ዓለም የገባበትን ሁኔታም ሲያስታውስ ወደ ቲያትር ቤት ወደ ሲኒማ ቤት እየሄድን ፊልሞችን ቲያትሮችን እናይ ነበረ። በዛ ወቅት ነው ራስ ቲያትር የተዋናዮች ምልመላ አውጥቶ የቅጥር ማስታወቂያ ማለት ነው አውጥቶ እንቁስላሴ ፊልም ላይ በሚሄድበት ጊዜ ያየዋል። ከዛም መመዝገብ ይፈልግና ተመዝግቦ ከ300 ከተመዘገቡ ሰዎች ውስጥ ሶስት ሰው ነበር የሚያስፈልገው። እንቁስላሴም አንደኛ በመሆን ነው ወደ ትወናው ዓለም የገባው። ከዛ በኋላ እንዳልኳችሁ በ40 ዓመት የኪነ ጥበብ ቆይታ ወቅት ብዙ እጅግ ደስ የሚሉ የምናስታውሳቸው ቆንጆ ቆንጆ ፊልሞችን፣ ቲያትሮችን እንዲሁም ደግሞ ድራማዎችን ሰርቶልናል። በማስታወቂያውም ረገድ ብዙ ማስታወቂያዎችን ሰርቷል። ለቤተሰቡ ለአድናቂዎቹ መጽናናትን እመኛለሁ። የእሱንም ነፍስ ይማራት።